أقدر دور من حولي، أزيد بحقهم وعيا. بلادي أمتي أهلي، فلست بدونهم شيئا. أقدر دور من حولي لأني لست عاديا.
حياتي بالقيم أحلى، وغاياتي بها عليا، وكل سعادتي أني بمسؤولية أحيا.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وأصحابه أجمعين، وبعد። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ السلام عليكم ورحمة الله وبركاته። ዛሬ የተገናኘነው በልዩ ፕሮግራም በተሰኘው ፕሮግራማችን እስከ ዛሬ ያሳለፍንበትን ነገር ልንነጋገር፣ ዛሬ የምንነጋገረው ከእንግዳዬ ጋር ሳይሆን ከእናንተ ጋር ነው። አስተያየቶቻችን በፕሮግራማችን ዙሪያ እንድትለግሱን እየጠየቅን ቀጥታ ወደ ፕሮግራም ይገባለሁ። የዛሬው እንግዳዬ የአፍሪካ ቲቪ መስራችና ዳይሬክተር ወንድም ዲያ መሐመድ ወሌ ከኔ ጋር ይገኛል። ኢንሻአላህ ዛሬ በፕሮግራማችን ዙሪያ ያሳለፍነውን ነገር፣ ወደፊት ምንሰራውን ነገር እየተወያየን ለመቆየት ስልካችሁ እስኪደርሰን እንሞክራለን። ኢንሻአላህ ቀጥታ ወደ እሱ እገባለሁ። ኢንሻአላህ ወንድም ዲያ እንኳን ደህና መጣ። ኢንሻአላህ።
እንኳን ደህና ቆየኸኝ።
ክቡራን ተመልካቾቻችን፣ እንግዲህ ስልካችን በ screen ኑ ላይ ይታያል። ያላችሁን ፕሮግራም ለመቀበል ዝግጁ ነን። ኢንሻአላህ በማንኛውም ፕሮግራም አፍሪካ ቲቪ ዙሪያ ላይ ማንኛውንም ፕሮግራም እየደወላችሁ ብታደርሱን ዛሬ ቀጥታ ነው፣ ስልኩ ክፍት ነው፣ ለእናንተ ነው። ኢንሻአላህ የእናንተ አስተያየት እስኪደርሰን ቀጥታ ወደ ፕሮግራማችን እንገባለን። ኸይር ወንድም ዲያ፣ እኛ አሁን ለ2016 ፕሮግራማችንን አጠናቀን ተቀርበናል። በተጨማሪም ወደ አዲስ ናይል ሳት ላይ ገብተን ተጨማሪ እንትን አዘጋጅተን ነው ዛሬ ቀረብነው ኢንሻአላህ። ከዛ ወደዛ ከመግባታችን በፊት ወንድም ዲያ፣ እስቲ ስለ አፍሪካ ቲቪ መስራችና ዳይሬክተር በመሆን ከዛ ብንጀምር፣ እስቲ ስለ አፍሪካ ቲቪ አመሰራራትና አላማው ከዛ እስቲ እንጀምር ኢንሻአላህ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። አፍሪካ ቲቪ እንግዲህ አሁን ስድስተኛ ዓመታችን ነው። ሱብሓነላህ፣ የዛሬ 15 አካባቢ ይመስለኛል 6 ዓመት ሞላን። ስርጭት بث تجريبي ጀምረን፣ የሙከራ ስርጭት ጀምረን ሱረቱል በቀራን ተቅሪበን አንድ 4 ወር 5 ወር አካባቢ ሱረቱል በቀራን ነበር የምናስተላልፈው። ከዛን ጊዜ ጀምሮ እንግዲህ አሁን 15 ቀን ሆነን ይመስለኛል 6 ዓመት ሞላን። አሁን 2016 ላይ ስድስተኛ ዓመታችን ነው። ስንጀምር እኔ፣ አሊ ሁሴን፣ አሁን ቱርክ PhD ውን እየሰራ ነው። ከዛ በኋላ ወደ መጨረሻ ኡስታዝ ሁሴን በሺር ወደ መጨረሻ አካባቢ ያገዘን፣ ሌሎች የሱዳናውያን ሰራተኞች ነበሩ። የመጀመሪያ አንድ ሶማሌም ነበር፣ ሱብሃነላህ። አሁን የቀናተል መጅድ supervisor ሆኗል ሳውዲ። ስንጀምር እንደዚህ አራት አምስት ሁነን ነበር የጀመርነው። ያው እኔና አሊ እንኳን ብዙም አልቆየም፣ አንድ 2 ወር 3 ወር አካባቢ ነው የቆየው። አብዱልመጂድ አሁን እሱም ኤምቢሲ ነው የሚሰራው፣ ሱዳናዊ ነው፣ graphics designer ነው። መሐመድ ሐሰን ኦኬር አሁን አለ፣ እሱም graphics designer ነው። እንግዲህ እንደዚህ ሁነን ነው የጀመርነው። ሲጀመር ሁሉንም አንድ ላይ አንድ ሰው ነበር የሚሰራው። እኔ مراقب شرعي ነኝ፣ ቁጥጥር እቆጣጠራለሁ። ረዳት ካሜራማን ነኝ፣ ረዳት ዳይሬክተር ነኝ፣ የቢሮ ኃላፊ ነኝ። እንግዳ supervise አድርጌ እንግዳ አመጣለሁኝ ከኢትዮጵያ፣ እንግዳ እቀበላለሁኝ፣ እንግዳ አስተናግዳለሁኝ። እንዴት ብዬ ላውራ? ያኔ ብዙውን ሸክም ዝም ብለህ እንሸከመዋል። ተማሪ ነበርኩኝ። መነሻችን እንደዛ ነበረን። ከዛ በኋላ አልሐምዱሊላህ ጓደኞችን መጡ። Specially ደግሞ ስርጭት ከጀመርን በኋላ፣ ከሙከራ ስርጭት በኋላ ስርጭት ጀመርን፣ እንግዳ ማስተናገድ ጀመርን። Load ኡም እየበዛብኝ መጣ። ተቅሪበን 16 15 ሰዓት ሰራ ነበረ። ከዩኒቨርሲቲ ከካምፓስ ወጣሁኝ፣ ቀጥታ ቢሮ፣ ወደ ቤትም አልሄድም ነበር። ቢሮ እመጣለሁኝ። እንደዚሁ ይመሻል፣ ይነጋል። ሰዓቱን የምናውቀው ለሰላት ስንወርድ ብቻ ነው። መጨለሙንም አዎ፣ I mean የመጡ ፕሮግራሞች ይኖራሉ በካሴት።
አብዛኛው ሰዓት በስራ busy ናችሁ።
Master የሚደረጉ ፕሮግራሞች ስርጭት ከመጀመራችን በፊት የቀረጽናቸው እነሱን capture ኡን አሁን የሚያደክመን ስራ ማለት ነው። ይህን ሰሞን በ deck ነው። ከ deck ወደ ኮምፒውተር እንገለብጠዋለን። ያንን ቆራርጠን እናዘጋጃለን። Playout ላይ ሄዳለሁኝ ስርጭቱ ማለት ነው። ይህን ማውራ ከድሮ ቢሮአችን ከመጣኝ በኋላ ማለት ነው። የድሮ ቢሮአችን مجرد አንዲት አፓርትመንት ነች። የሙዲሩ ቢሮ አለ፣ የምክትል ሙዲሩ ቢሮ አለ። ምክትል ሙዲሩ ፕሮግራም መሪም ነው፣ ፕሮግራም አዘጋጅም ነው። ሁሉንም የሆነ አስተዳደር የሚባለውን ነገር ለሁለት ይሰራሉ። እኛ ደግሞ فني የሆነ art የሆነውን ስራ እኛ ውጭ እንሰራለን። በሳሎን አለችን። ሳሎኗን በ partition ቆራርጠናት ነው የእንትና desk፣ የእንትና desk፣ የእንትና desk። አሁን የምታየውን ትልቅ ስቱዲዮ የለንም ነበረ። የጤባ ቲቪን ስቱዲዮ ተከራይተን ነበር የምንሰራው። የምታስታውስ ከሆነ አሕመድ አልሀዲና ሼክ መሐመድ ዘይን የሰሩት የተርቢያ ፕሮግራም አለ። ኢንሻአላህ ደግመን እናስተላልፋለን። ያንን ፕሮግራም የሰራ ነው እኛ ቢሮ ጎን አንድ ሰውዬ አይቶን ምንድን ነው የምትሰሩት አለ። እንደዚህ እስላማዊ ቻናል ነው በአማርኛ ቋንቋ። እንግዲህ ማወራህ እኔ 2010 ላይ ነው፣ 2010 ላይ ነው ማወራህ። እኛ አፓርትመንት ቢሮአችን አፓርትመንት ካሜራ ይዘን ስንወጣ ካሜራ ይዘን ስንገባ plus አጅነቢዎች foreigner ኦች ነን። ምንድን ነው የምትሰሩት አለ። እንደዚህ እንደዚህ እስላማዊ ቻናል ነው፣ ገና ሙከራ ስርጭት ላይ ነን፣ ስርጭት አልጀመርንም። Okay ችግር የለም እኔ ጋ ነው ሳሎኔ ያምራል፣ እኔ ሳሎኑና እኛ ደግሞ ስቱዲዮ ተቸግረን ሼክ መሐመድ ዘይን ሊሳፈሩብን ነው፣ በጣም busy ነበሩ። ያለን ቀናት የተወሰነ ነው። በቃ አሕመድ አልሀዲን በግድ ከዩኒቨርሲቲ ይዘነው መጣን። እንደዛ እያደረግን ነበረ ስራ የጀመርነው። አሁን ከ6 ዓመት በኋላ ስታየን አሁን አልሐምዱሊላህ አራት ቻናል ሆኗል። አሁን የራሳችን full HD የሆነ ስቱዲዮ አለን፣ full HD ካሜራ አለን። በ full HD አናሰራጨውም እንጂ በ SD ይሁን እንጂ I mean ምስራቅ አፍሪካ ላይ full HD ካሜራ መጀመሪያ ያገኘ ነው እኛ ነን። አልሐምዱሊላህ።
ትላልቅ ቻናሎች ነው አብዛኛው የሚጠቀሙት።
Full HD እኛ አናስተላልፍም። የምንቀርጸው እኛ አሁን ይሄ ፕሮግራም የሚተላለፈው full HD በሆኑ ካሜራዎች ነው። ولله الحمد ይህንንም ላደረጉልን جزاهم الله خير፣ specially ሼክ መሐመድ ዑረይፊ የእሳቸው ትብብር ነው ይህንን ስቱዲዮ እንድናገኝ ያደረገን። በጣም እንትኑ ወጪው ከፍተኛ ነው full HD ለማስተላለፍ። ስለዚህ እኛ quality ውን ቀነስ አድርገን በ SD ነው የምናስተላልፈው። አሁን ከ6 ዓመት በኋላ ስታየን ኒዕመ ቢላህ አልሐምዱሊላህ። ይህንን ይመስላል መጀመሪያችን። ከዛ በኋላ ከዩኒቨርሲቲ ወንድሞችን ጠራሁኝ። አብዱራህማን ሺፋ፣ መጀመሪያ አብዱራህማን ሺፋን ነው በአሕመድ አልሀዲ በኩል ያገኘሁት። ከአብዱራህማን ሺፋ በኋላ አሕመድን መጣ፣ ኢብራሂም፣ መሐመድ አረብ ረሒመሁላህ፣ ነስሩ ከድር፣ ሌላ የረሳሁት ካለ አሊ አሊም፣ ሁሴን በሽር እኔ ውለታውን ልነግርህ አልችልም። መጀመሪያ ላይ ከሙታ ይተባበረን ነበረ። ከዛ በኋላ እንደ ሰራተኛ ይተባበረን ነበረ። በጣም እየተጫን ነው፣ በጣም ይተባበረን ነበር። ከዛ በኋላ ደግሞ I mean non official በሆነ መልኩ حتى الآن እየተባበረን ነው ኡስታዝ ሁሴን በሽር። ኢንሻአላህ ፕሮግራሙንም ማውረድ ጀምረናል። አሁን እናየዋለን ኢንሻአላህ።
ወደፊት እንደዚህ ተመስርቶ ነው ለዚህ ዛሬ እዚህ ደረጃ ላይ ደረሰው ማለት ነው።
አዎ አልሐምዱሊላህ። ከዛ በኋላ እናንተም መጣችሁ አልሐምዱሊላህ። እንትንህንም እርሳ መሐመድ ጀማል ለሙሻሂዲን አልክራም ተመልካቾቻችን፣ መሐመድ ጀማል የወጣቶች ፕሮግራም አቅራቢ ብቻ አይደለም፣ የስርጭት ክፍል ኃላፊም እሱ ነው። ስርጭቱን የሚቆጣጠረውና የሚያስተላልፈው መሐመድ ጀማል ነው። አሁን አልሐምዱሊላህ አለን፣ team አለን።
ከዛ በኋላ የተፈለገው አላማውስ ምንድን ነው?
شوف መሐመድ፣
ለምሳሌ እኛ አሁን ስርጭት ከጀመረን ከ2010 ጀምሮ ካለው እንትን የተወሰኑ ለውጦች አሉ። የዛን ጊዜ አንድ ስቱዲዮ ነበር፣ አነስ ያለች ነበረች። ይሄ ስቱዲዮ አልነበረም። ያው ለውጥ እያሳየ ነው እና አረብ ሳት ላይ ነበረን። አሁን ያለው ወደ ናይል ሳት ገብተናል። አድማሱ ሰፋ ብሏል። ይሄ ሰፋ ማለቱ ምን ያህል ሰዎችን target ያደረገው አላማው?
شوف ቀናት አፍሪካ፣ አፍሪካ ቲቪ እንደ ሻሚል ህግጋቶች አሉት። የራሱ የሆነ سياسة القناة አለው። ዋናው አላማው ዳዕዋ ማድረስ ነው። Target ኡ سماحة الإسلام ን እስላምን ማስተማር ነው። Specially ቤት ውስጥ ላሉ ሰዎች፣ መስጂድ ሂደው ዳዕዋ ለማያገኙ
እያንዳንዱን በር አንኳኩቶ
አንኳኩቶ መግባት የሚችል ነው። ዳዕዋውን ማድረስ ነው። እንደዛ ስንል የአፍሪካ ቲቪ የአንድ ቡድን ወይም የአንድ ፊክራ፣ የአንድ ጀማዓ ፊክራ ይዞ አይደለም እያስተማረ ያለው። እንግዲህ ከ2010 ጀምረህ እስካሁን 2016 ስድስቱን ዓመት ቁጭ ብሎ ለገመገመን ማንም መገምገም ይችላል። ዩቲዩብ ላይ ፕሮግራሞቻችን አሉ፣ የተላለፉ ፕሮግራሞች አሁንም ማየት ይችላል። አፍሪካ ቲቪ የአንድን ቡድን አላማ ይዞ አይደለም እየተንቀሳቀሰ ያለው። ማንኛውም ዳዒ ይሁን ዒልም ካለው፣ ቁርአንና ሐዲስን ማስረጃ የሚያቀርብ ከሆነ፣ ከቁርአንና ከሐዲስ የማይወጣ ከሆነ፣ ከቁርአንና ከሐዲስ إجماع العلماء፣ ይሄ مصادر التشريع የሚባለውን ነገር፣ مصادر የእስልምና ድንጋጌዎች አሉት። ህገ መንግስት አለው እስልምናው ድንጋጌ አለው። ቁርአን፣ ሐዲስ፣ اتفاق الصحابة፣ ኢጅማዕ የሚባል አለ። እነዚህ ነገሮች የማይካልፍ ከሆነ፣ መንገድ የማይስት ከሆነ مصادر التشريع ን እንቀበለዋለን። ይሄ የቀናው የቻናሉ መተዳደሪያ ደንብ ነው። አላማውም የቻናሉ አላማ ቁርአንና ሐዲስን ላልደረሳቸው ሰዎች ማድረስ ነው። شوف፣ እኛ አሊፍ ባታ እናስተምራለን። አልፈህ ደግሞ ለጣሊበል ዒልሞች ተፍሲር አለን አይደል? ሹጃዓ አለን ከፍቅህ፣ ሐዲስ ኪታብ ተውሂድ አለን። ማነው ተውሂድ ኪታብ ተውሂድ አለን። ሁሉንም ያማከለ፣ ሁሉንም የእድሜ ደረጃ፣ ሁሉንም የእውቀት ደረጃ ያማከለ ፕሮግራሞች አሉ። ይሄ ነው የቲቪ አፍሪካ፣ አፍሪካ ቲቪ አላማው፣ ዳዕዋውን እቤት ማድረስ፣ ተውሂድን እቤት ማድረስ ነው። እኛ አንዳንድ የሚመጡብን መልእክቶች አሉ፣ ተውሂድን target አታደርጉም የሚሉ። እኛ ስንጀምር በተውሂድ ነው የጀመርነው። አሁንም ተውሂድን እያስተማረን ነው። ወደፊትም ተውሂድን ነው የምናስተምረው። አንዋው ይለያይ፣ የማስተማሪያ system ኡ ይለያይ እንጂ ከተውሂድ በፍጹም አናፈነግጥም። ይሄ ነው አላማው የቀናው።
ጀዛከላህ ኸይር ወንድም ዲያ። ሌላኛው ደግሞ የነበሩት ችግሮች፣ ለምሳሌ ከዚህ በፊት የተለያዩ ችግሮች ገጥሟል። ያው ሰው ሆኖ ማይሳሳት የለም። በተለያየ ስራ ላይ ስህተት ይፈጠራል። የሚሰራ ሰው ደግሞ ይሳሳታል። እነዛን ነገር አልፈን አሁን ለ2016 ያ ሙሉ ኃይላችንን ስራችንን አጠናቀን ህዝቡ ጋር ለማድረስ ከ2 ሳምንት በፊት ያው ሁለተኛ ወር ላይ ጀምረናል፣ February ላይ ማለት ነው በፈረንጆቹ አቆጣጠር ስራ ላይ እንገኛለን። ወደፊትም ለመስራት ኢንሻአላህ በአላህ ፈቃድ እንሞክራለን። ከኋላ የነበሩት ችግሮች ደግሞ ምንድን ናቸው ትላለህ?
شوف፣ አንደኛ የስርጭቱ ቦታ ሱዳን ነው። እዚህ target የምናደርገው ጃሚዓት አፍሪካ የሚማሩ ተማሪዎችን ነው። እንደ ሰራተኛ ካድር የምንፈልገው አፍሪካ ዩኒቨርሲቲ ተማሪዎችን ነው።
አፍሪካ ዩኒቨርሲቲ ተማሪ። Okay፣ እንመለስበታለን። ስልክ ልቀበል። Hello፣ አሰላሙ አለይኩም። ተቋርጧል መሰለኝ። ኢንሻአላህ ተመልካቾች ያው እኛ የምንጠብቀው የእነሱን ሀሳብ ስለሆነ
አስተያየታችሁን እንቀበላለን።
ማንኛውንም አስተያየት በአፍሪካ ቲቪ ዙሪያ ፕሮግራሙንም እየጠቀሱ ቢሆን ቢገልጹልን ለመቀበል ኢንሻአላህ ዝግጁ ነን። ኢንሻአላህ ኸይር።
እና target የምናደርገው አፍሪካ ዩኒቨርሲቲ የሚማሩ ተማሪዎችን ነው ለስራው ማለት ነው። ለእያንዳንዱ section ከ2011 12 በኋላ ተማሪ የለም። አሁን ያለው situation ተማሪ እንዲመጣ አልፈቀደም። ዩኒቨርሲቲ ውስጥ ተማሪ አጣን። የነበርነው እኛ ነን። ትምህርታችንን ጨረስን። ወይም ወደ ሀገርህ መሄድ ነው፣ ወይም እዚህ መስራት ነው ያለብን። አንድ ውሳኔ መወሰን ነበረብን። አጣን። ካድር የሚያግዘን ሰው አጣን። አንድ ይሄ ችግር ነበረብን፣ የሰራተኛ ችግር ነበረብን። አሁን አልሐምዱሊላህ مكتمل፣ አሁን ሙሉ ነው። ሁለተኛው ችግራችን እንደ ችግር የማየው ናይል ሳት አለመግባታችን ነበረ። ኢትዮጵያውያኖች ብዙውን የሚከታተሉት ተቅሪበን ወደ ስምንት ቻናል አካባቢ ኢትዮጵያዊ ቻናል ናይል ሳት ላይ ነው ያለው። አፍሪካ ተጠቃሚው ናይል ሳት ነው።
አብዛኛው ህዝብም
شوف ብዙ ኢትዮጵያዊ ቻናሎች بما فيهم የሀገሪቷ ብሔራዊ ቴሌቪዥንም ናይል ሳት ውስጥ ነው። መጀመሪያ አረብ ሳት ላይ ነበረን ሁላችንም። ተገንጥለው ወጡና እነዚህ ብሔራዊ ቴሌቪዥን ምናምን ምናምን ናይል ሳት ገቡ። ህዝቡን እንትን ውስጥ ከተት ነው።
የግድ ሁለት ሰሃን ለመጠቀም ተገደደ።
ተገደደ።
አፏን እንመለሳለን። ስልክ አለ መሰለኝ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እህታችን ዛህራ ከሳውዲ አረቢያ በፕሮግራማችን ላይ አስተያየት ኢንሻአላህ እንፈልጋለን። ማንኛውንም አስተያየት ማንሳት ትችላለሽ። ይህ ፕሮግራም መስተካከል አለበት የምትዩም ካለ ስሙን ጠቅሰሽ ፕሮግራሙን ኢንሻአላህ ማንሳት ትችላለሽ። ቀጥይ።
ኢንሻአላህ ማለት ስለ አፍሪካ ቲቪ ማለት የምፈልገው ማሻአላህ በጣም አሪፍ ቻናል ነው። አላህ ይጠብቃችሁ። ቻናሉም አላህ ይጠብቀው። ማሻአላህ ወላሂ የልፋታችን ውጤት እያገኛችሁ ነው። ብዙ ሰዎች በዚህ እየተቀየሩ ነው። እኔም ማንነቴን ያገኘሁት ያው አፍሪካ ቲቪ ላይ ነው። ወላሂ በጣም ቀይሮኛል። አላህ ዑለሞቻችን ይጠብቅልን። ሌላ አስተያየቴ ደግሞ የቁርአንና የጥያቄና መልስ ፕሮግራም በበፊቱ ሰዓቱ ቢሆን ሲደገም ማለት ነው።
ሌላ
እነዚህን ከተቻለ አሪፍ። ጀዛኩሙላህ ኸይረን። አላህ ይጠብቃችሁ።
ጥያቄና መልስና ተፍሲር ነው ያልሽው?
ቁርአን ወረቲል።
የቁርአን ወረቲል ቁርአን።
ወረቲል። Okay። ሌላ ችግር የምትይው አለ? እስካሁን ስትከታተይ አፍሪካ ቲቪ ላይ ይሄን ችግር አይቻለሁ መቀረፍ አለበት የምትይው ካለ ሌላ ማንሳት ትቻለሽ። ፕሮግራሙንም ጠቅሰሽ እንደዚሁ ማለት ነው። ከነዚህ ውጭ።
ወላሂ አሪፍ ነው። እኔ ምንም ምለው የለም። አሪፍ ነው። ቀጥሉበት ነው የምለው።
ጀዛኪላ ኸይር እህታችን ዛራ ለተሳትፎሽም ለአስተያየቱም ኢንሻአላህ ከልብ እናመሰግናለን። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ኸይር።
የእሷን ከመመለሳችን በፊት ችግራችንን እያነሳን ነበር።
እያነሳን ነበር። ያው እንመጣበታለን ኢንሻአላህ የእሷን ጥያቄ ላይ የነበሩት ችግሮች እያለን አንደኛው
ያው ናይል ሳት ነበረ። ናይል ሳት ብዙዎች ይጠይቁት ነበረ።
የብዙሃኑ ጥያቄ።
የብዙሃኑ ጥያቄ ነበረ። ብዙውን ጊዜ ተጀኑብ እናደርጋለን፣ መልስ አንመልስም ነበረ።
ከዛ በፊት ራሱ እኛ አንድ ወደ ኢትዮጵያ የላክነው research ነበር በዚህ ጉዳይ ላይ የተለያዩ ቴሌቪዥኖችን ያካተተ ከህዝቡ ሀሳብ መቀበያ የተሰራ ነገርም ነበረ። ህዝቡ ጋር እንድደርስ ነው።
የዛሬ ዓመት ኡስታዝ ሐሰን ሂዶ የሰራው research ላይ ከ199.9ኙ ጥያቄው ናይል ሳት ላይ ለምን አትገቡም ነው። እኔ የምምልህ ብዙ ጊዜ አንመልስም ነበር። ይሄን ጥያቄ እንዳልሰማን ሁነን እናልፋለን። ኢንሻአላህ ብለን ነበር የምናልፈው።
ከአቅማችን በላይ ስለሆነም ነው።
አዎ፣ ምክንያቱን አንደኛ ነገር አረብ ሳት ርካሽ ነው።
በጣም አፏን ስልክ አለ መስመር ላይ። ሄሎ፣ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ማን ልበል ወንድማችን? ጋሊ ከሳውዲ አረቢያ ኢንሻአላህ።
አይዋ።
ኸይር፣ ቀጥል። አስተያየት ካለ በፕሮግራማችን ዙሪያ እንዲሁም በአፍሪካ ቲቪ በሁሉም ፕሮግራም ላይ።
ማሻአላህ ጀዛኩሙላህ ኸይረን እና ባረከላሁ ፊኩም። በመጀመሪያ ለአላህ ስል እንወዳችኋለን። አላህ ይጠብቃችሁ።
አላህ ይውደድ።
ባረከላሁ ፊኩም። በተለይ በአሁን በቅርብ እየተላለፈልን ያሉት ፕሮግራሞች በጣም ደስ የሚልና ተናፋቂ የሆኑት ኡስታዞቻችን ነው እያስተላለፋችሁልን ያላችሁት።
ጀዛከላህ ኸይር።
እዛ ላይ የምትሰሩት በሙሉ እና ዑለሞቻችን በሙሉ እድሜያችሁን አላህ ያቆይልን።
አሜን።
በመቀጠል አንዳንድ ፕሮግራሞች ማለት ነው ከመጀመሪያ እስከ መጨረሻ ማይሰማበት አጋጣሚ ይኖራል።
የድምጽ ችግር ነው።
አዎ፣ የድምጽ ችግር ከቴሌቪዥን የኔ ቴሌቪዥን ይሁን ከዛ ይሁን አላወቅኩም፣ ችግሩ ከየት እንደሆነ ማለት ነው። ሌላው ደግሞ ኢንሻአላህ እንደ አስተያየት ነው ብዬ ያሰብኩት የኡስታዝ አብዱላጢፍ ጥያቄና መልስ ማለት ነው። የተጠየቁት ጥያቄዎች ወይ ደግሞ ዛሬ የተዘጋጁት ጥያቄዎች በሙሉ ሳምንት ሌላ አዲስ ከዛ ከሚጠይቅ ያኛውን መልሰው ከዛ በኋላ ወደ አዲሱ ቢሸጋገር የሚለው ነው ኢንሻአላህ።
ጀሚል ጀሚል ኢንሻአላህ።
ሌላ ወንድማችን ጋሊ።
ጀዛኩሙላሁ ኸይረን። ያው ለአላህ እንወዳችኋለን። እዛ ላይ የምትሰሩትን በሙሉ ያው እንግዲህ ዱዓችንም ሁሌ ከእናንተው ጋር ነን። ባረከላሁ ፊኩም። እናንተም በዱዓችሁ አትርሱን እንላለን።
ጀዛከላህ ኸይር ወንድማችን ጋሊ፣ ለአስተያየትህም ሆነ ለተሳትፎ ከልብ እናመሰግናለን።
ከዚህ ጋር ሁለተኛ ጥያቄ መጠየቁ ነው። ኡስታዝ አብዱለጢፍ የጥያቄና መልስ ጥያቄ ኢንሻአላህ እንመጣበታለን።
እንመጣበታለን።
ችግሮቹን ብለን ነበር እያነሳን የነበረው ናይል ሳት ላይ አለመገኘት፣ በዛም ያም ችግር ደግሞ እያነሳው የነበረው አንተም አንድ ሰው የግድ ናይል ሳትና አረብ ሳት ላይ ለመከታተል ምናልባት የኢትዮጵያን ቻናሎችም ለዜና ለምናምን ሊፈለግ ይችላል። ከዚህ አንጻር የግድ ሁለት ሳህን መጠቀም ተገደ ምናልባት አቅም ላይኖረው ይችላል ያ ሰው።
ትክክል።
ከዛ አንጻር
አለመድረሱም ደግሞ ሹፍ አረብ ሳት እኛ ያለንበት በድር 5 ወደ Europe ትንሽ ቱርክ ነው ደረስ የሚለው፣ Middle East ም አረቦቹን ሀገር አያልፍም። በቃ ስዑዲ፣ ቀጠር፣ ኩዌት፣ ባህሬን እነዚህ ከልጆቹን አያልፍም። ወደ ምዕራብ እንኳን ብዙም ተከታታይ የለንም። ደቡብ ደግሞ እስከ ደቡብ አፍሪካ ነው የሚሄደው። ናይል ሳት ግን እንትኑ ሰፊ ነው፣ ስርጭቱ ሰፊ ነው፣ ዋጋው ውድ ነው። እኛ ስንሸሽበት የነበረው አቅማችን ስለማይችል ነበር። ናይል ሳት የማንገባበት ምክንያት የገንዘብ አቅም ነበረ።
ከፍተኛ ወጪ ይፈልጋል።
በጣም በጣም فوق الخيال የሆነ አእምሮ በጣም ውድ ነው። ያንን አልሐምዱሊላህ ዘንድሮ
ተሳክቷል።
ተሳክቷል።
በተመልካቾች ጥያቄ።
አዎ፣ በተመልካቾች ጥያቄ ነው። እንግዲህ አራት ቻናል ነው፣ አፍሪካ 1፣ 2፣ 3፣ 4። የኛ አፍሪካ 1 ነው። 2 የለም ናይል ሳት ላይ፣ 3 የለም፣ 4 ነው ያለው ከኛ ጋር።
ሁለት ቻናሎች ነው ወደዛ ራሱ የገቡት።
አዎ፣ አቅም አይፈቅድም። ضروري የሆነ
ይሄ ራሱ እንዲገባ የኛ
የተመልካቹ ጥያቄ
ነው። አብዛኛው ከዛ ስለተሽሎ ስለተገኘ ነው።
አዎ፣ ተመልካቹ مصر ስለሆነ ነው።
በዚህ ላይ አሁን የተገጠመው ከበፊቱ የተሻለ ነው። ለስርጭት ራሱ በፊት ከሌላ ቦታ ነበር ሂዶ አሁን ቀጥታ ከዚህ ነው አየር ላይ የሚወጣው። በዚህ ላይ የተዘረጋው ቻናል አሁን ያለነው 8 ቻናል ነው። ጠይባን፣ ዱረርን፣ ተፈውቅን ጨምሮ ከዚህ ውጭ 20 ቻናሎችን የመቀበል አቅም አለው።
አዎ፣ ይሄ እንግዲህ በጣም የምናመሰግነው ይሄንን I mean ለዚህ ላበቁን ግለሰቦች I mean مدير العام ኡ በጣም ይመሰገናል። مدير تنفيذي ውን በጣም እናመሰግናለን። በኢትዮጵያ ሙስሊም ስም ነው የምናመሰግነው። ወላሂ جزاهم الله خير ይህንን ስላደረጉልን። ቴሌፎን አለ መሰለኝ።
ስልክ የለኝም። ኢንሻአላህ እረፍት ሰዓት እየደረሰ ነው እያለኝ ነው።
Okay።
ያው ኢንሻአላህ ጨርስ።
جميل።
ያነሳው ሀሳብ ካለ።
ናይል ሳት ላይ አሁን አልሐምዱሊላህ ገብተናል። እስከ ዛሬ መልስ የማንሰጥበትን ምክንያት የአቅም እጥረት ነበረ። አልሐምዱሊላህ አሁን ያን ችግር ፈተን ናይል ሳት ላይ ገብተናል። ሌላ ይህ ነው የሚባል ችግር የለንም ነበረ። ችግራችን እኛ አልሐምዱሊላህ የሰራተኛ እጥረትና የናይል ሳት አለመግባት ነበረ። አሁን አልሐምዱሊላህ ለአላህ ትልቅ ምስጋና ይድረሰው የሰራተኛ እጥረቱም ተሟልቷል። ናይል ሳትም ገብተናል። አሁን በመላው ዓለም ያሉ ኢትዮጵያውያኖች ሊከታተሉን ይችላሉ። I mean እንደ ድሮ የተወሰነ ክልል ብቻ አይደለም። አሁን አልሐምዱሊላህ ሁሉንም ያካተተ ነው። የቀጥታ ስርጭታችን የኢንተርኔት ላይ ማግኘት ይችላል ማንኛውም ሰው፣ ቀጥታ በኢንተርኔት እናስተላልፋለን። Application አለን።
አለን። አፍሪካ ቲቪ live ብለው ማንም ሰው ቢገባ ማግኘት ይችላል።
Application ሞባይል ላይም application አለን። ሁለት application ነው። አንደኛው ለጊዜው ቁሟል። ኢንሻአላህ መፍትሄ እየተፈለገለን ነው። ኢትዮ ቢላል የሰራው የመጀመሪያ application ነው። እኛ የሰራነው ደግሞ አለ officially ቢሮ አራቱንም ቻናሎች ያስገባበት ነው። ኢንሻአላህ በሱም መከታተል ይችላል። I mean አሁን حاليا አሁን ችግሮች ተቀርፈዋል።
ኢንሻአላህ በሙሉ ኃይል ጥሩ ነገር ይዘን እንደምንቀርብ ቃል እንገባለን።
ቃል እንገባለን ኢንሻአላህ።
ኸይር፣ ከረፍት በኋላ የሚቀሩት ሀሳቦች ደግሞ ኢንሻአላህ እናነሳለን። አሁን እረፍት ሰዓት ደርሷል እያሉ ስለሆነ ካፍታ ቆይታ በኋላ እንመለሳለን። ውድ የተከበራችሁ የአፍሪካ ቲቪ ተከታታዮች እረፍት ሰዓት ስለደረሰ እረፍት ወጥተን እንመለሳለን። ያላችሁን ሀሳብ አሁንም ከእረፍት በኋላ እየደወላችሁ ብታደርሱን ይህ ነገር መስተካከል አለበት፣ መቀነስ መጨመር አለበት ብትሉ እኛን ይለውጠናል። ኢንሻአላህ ካፍታ ቆይታ በኋላ ሳትርቁ ጠብቁን።
حياتي بالقيم أحلى وغاياتي بها عليا، وكل سعادتي أني بمسؤولية أحيا.
ሰላቱ ወሰላም ሰደቃን በተመለከተ ሲናገሩ ሌላው ቀርቷል፣ ለሚስትህ እንኳን የምታጎርሰው ጉርሻ እንደ ሰደቃ ይቆጠርልሃል። የሰለጠን ማህበረሰቦች ተብለው ያለፉ በሙሉ ታሪካቸውን ስንመለከት ከሴት ጋር ያለው ህይወታቸው አካሏ ላይ ሰውነቷ ላይ ንቅሳት ወይም ውቅራት የሚባል ነገር መጠቀምም አይፈቀድላትም። ለምንድን ነው እኔ ላይ የወር አበባ የፈጠረው? ለምንድን ነው በበሽታ ደም እኔ የተለከፍኩት? ለምንድን ነው የወሊድ ደም ከኔ እንዲወጣ ያደረገው ብለሽ አላህን እንዳታማሪ።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
عفتها القمار بين السفور وبينك حجب الفخار.
አላህን ልናቅበት የምንችለው አንዱ ትልቁ መንገድ ተፈኩር፣ ማስተንተን፣ ተአሙል። አንተ ሓሪታ ሆይ አውቀኸዋል፣ ገብቶሃል፣ ተረድተኸዋል። ፈልዘም ያዝ ይህንን ነገር እንዳትለቅ፣ ጽናት ይኑርህ አሉ ረሱል ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላን ስንወደው ስናውቀው እንወደዋለን፣ ስንወደው እንታዘዘዋለን፣ ስንታዘዘው ህይወታችን ስኬታማ ይሆናል በዱንያም በአኺራ። አላህ ስብሓነሁ ወተዓላ በዲዕ ነው፣ አዲስ ነገር ነው ያስገኘው። ምድርን ሲፈጥር ምድር አልነበረችም። ሰማይን ሲፈጥር ሌላ ሰማይ አልነበረም። የሰው ልጅ ሲፈጥር ሌላ የሰው ልጅ አልነበረም። ኮፒ አይደለም አላህ ስብሓነሁ ወተዓላ ያደረገው፣ አዲስ ነገር ነው የፈጠረው።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
የዛህራን ጥያቄ እናነሳና
وكل سعادتي أني بمسؤولية أحيا.
ቢስሚላህ ራህማን ራሂም። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች ኢንሻአላህ ካፍታ ቆይታ በኋላ ተመልሰን ተገናኝተናል። ለዛሬ እያቀረብን ያለው ልዩ የአፍሪካ ቲቪ ፕሮግራም ለ2016 የምናቀርባቸውን ፕሮግራም ላይ እየተወያየን ነው። ኢንሻአላህ እናንተ ማስተያየታችሁን አሁንም እየደወላችሁ ብታደርሱን በስልክ ቁጥራችን ኢንሻአላህ screen ኑ ላይ ይወጣል። በዛ ስልክ ቁጥር መሰረት እየደወላችሁ ብታደርሱን ለመቀበል ዝግጁ ነን ኢንሻአላህ። አሁን ቀጥታ ወደ ጀመርነው ሀሳብ እገባለሁ። ኢንሻአላህ ወንድም ዲያ ከረፍት በፊት ያው ስለ ናይል ሳት እንትን አንስተን ነበር። ከዛ በፊት ግን ጨርሰነዋል እሱን። አንድ እህታችን ዛህራ ከሳውዲ አረቢያን ደውላ የጠየቀችው ጥያቄ ነበር። የኡስታዝ አብዱለጢፍን ጥያቄና መልስ ሰዓቱ ቢስተካከለልን ብላ ነበር። ወንድም ጋሊ የሚያነሳው ጥያቄ አለ። እኛ የእሱን ጥያቄ ላይ ወደፊት ስለምንመጣበት እስቲ
የእሷን እንመልስ። የእሷንም ወደፊት ብናየው ጥሩ ነበረ። ለጥያቄዋ የድጋሚ ፕሮግራም ላይ የቀጥታ ስርጭት ድጋሚ ፕሮግራም ላይ ሰዓቱ ተቀይሯል ነው የምትለው። አዎ አሁን አዲሱ የፕሮግራማችን ላይ ለውጥ አድርገናል። ከዚህ በፊት 5 ሰዓት ነበረ ድጋሚው። አሁን ቀይረን ያንን 7 ሰዓት ላይ አድርገነዋል። ያንን ያደረግንበት ምክንያት እንደዚሁ አስተያየት ሰብስበን ነው።
አንድ ፕሮግራም ያው የሚቀየረው በአንድ ሰው
ሀሳብ አይደለም።
አብዛኛው
አብዛኛው ተመልካች specially ደግሞ ኢትዮጵያ ውስጥ ያለው ተመልካች በጣም እንትን የሚለን
እኛም target አድርገን
የምንሰራው አብዛኛው ኢትዮጵያ ውስጥ ያለውን ተመልካች ነው። ኢትዮጵያ ውስጥ ያለው ተመልካች 7 ሰዓት ላይ ይደረግልን ብሎ ብዙ ጥያቄ ያቀረበ፣ research ያሰራን፣ የሚያዋጣው ሰዓት ለተመልካቹን የምናገኘው 7 ሰዓት ላይ ነው። የድጋሚ ፕሮግራሙ ከዙሁር በኋላ ቤቱ ሲቀመጥ ነው የሚከታተለን። ስለዚህ ሰዓቱን ከ5 ሰዓት ወደ 7 ሰዓት አድርገነዋል። እህት ዛህራን ይሄ ነው ምክንያታችን፣ ይሄ ነው። ብዙ target ያደረግነው የኢትዮጵያን ሕዝብ ነው። ለስዑዲ ነዋሪዎች፣ ይሄ ለአረቡ አገር ነዋሪዎች ደግሞ ሁለተኛ ኢዓዳ አለን፣ ሁለተኛ ድጋሚ አለን።
ያን ቀን ደግሞ እኛ target የምናደርገው ሐሙስ ቀን በአረብ ሀገር ላይ አብዛኛው ጊዜ እረፍት የሚወጣው ሐሙስ ቀን ስለሆነ
ሐሙስ ቀን ነው። ሐሙስ ቀኑን ሌሉን ጁምዓ ቀን እኛ ጁምዓ ቀን አሁን ፕሮግራሞቻችን የጁምዓ ፕሮግራሞቻችን specially target ያደረግነው Middle East ን ነው።
ስልክ ልቀበል።
Okay።
Hello፣ ሰላም አለይኩም።
ወአለይኩም ሰላም።
ማን ልበል ወንድማችን?
ሴት ነኝ፣ ሀያት እባላለሁ።
ኸይር፣ አፍዋን ይቅርታ። ሀያት ከኢትዮጵያ በፕሮግራማችን ላይ አስተያየት ካለሽ። ተቋርጧል። ኢንሻአላህ ስልኳ መልሳ እንደምትሞክር ተስፋ እናደርጋለን።
አንድ እዚህ ላይ አንድ ሳልረሳው እንትን ልበልህ፣ ብዙ ተመልካቾቻችን ስልክ ይደውሉና ይሄ የ live ፕሮግራሞች ላይ ይቆጡናል። ወይ ቶሎ አላስገባኸኝም ወይንም ደግሞ አቆየኸኝ።
ወይ ደግሞ አንስተህባቸው ሁሉ የሚዘጉበት ጊዜ አጋጣሚ አለ።
እኛ ያለ control ውስጥ እንትኑን view ን ላሳየህ። ስልክ ሲመጣ ስልክ የሚያነሳ ሰው አለ። መሐመድ ጀማል ስልክ ያነሳል። ያንን አንስቶ ስምና አድራሻ ይጠይቃል። ስልኩን አይዘጋውም። መሽን አለ። መሽን ውስጥ ነው የሚያስገባው። መሽኑ እኔም ጋር አይዘጋም፣ ተመልካቹም ጋር አይዘጋም። መስመር ላይ ያቆየዋል። ያ ስልክ ነው ወደ ድምጽ mixer የሚገባው። እኔ specially የፈታዋ ፕሮግራም ላይ እኔ ለሼህ ነግራቸዋለሁ ቴሌፎን እንዳለ። ሼህ ንግግራቸውን ያቋርጡና ቴሌፎን ይላሉ። እንግዲህ ይህንን ሁላ ዙር ስንሄድ መስመር ላይ ያለው ሰው ይቆጣል፣ ቶሎ አላስገባችሁኝም ብሎ። እኛ ቶሎ ያላስገባንህ እንደዚህ አይነት ጉዳይ ስላለብን፣ እንደዚህ አይነት መንገድ ስላለብን ነው እንጂ ከመሬት ተነስተን አሎ ሰላም አለይኩም አፍሪካ ቲቪ ሼኽን እንካ አይደለም። ወዮች አሉ እና እነዛ ስናቆየህ አልዓፉ እኛ አትቆጡን፣ ብዙ ይመጣብናል። የስራው ሂደት ስለሆነ system ኡ ስለሆነ ነው። እኛ ለማቆየት ፈልገንም አይደለም።
መስመር ላይ ስልክ አለ መሰለኝ። Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር ወንድማችን አብዱልሐሚድ ከሳውዲ አረቢያ።
እኔ አስተያየት ለመስጠት ነበረ።
ይቻላል፣ ቀጥል።
እኔ አስተያየቴ ስሜ አብዱልሐፊዝ ነው፣ ቢስተካከል ደስ ይለኝ ነበር።
Okay አብዱልሐፊዝ معليش።
አብዱልሐፊዝ control ላይ ይስተካከል ስሙ።
እና እኔ የምለው በጣም ለመጀመሪያ ጊዜ በጣም እንወዳችኋለን ሁላችሁንም ለአላህ ብለን።
አላህ ይውደድ።
እና ምንድነው የምለው በዚህ ሰሞን ያው የመጣልን ያለው ፕሮግራም በጣም ደስ የሚል ነው። እኔ የነበርኩት ከዚህ ቀደም የነበረው ከዚህ ቀደም ስራፎ የነበረውን ድጋሚ ስታመጡ በጣም ደስ ይለኛል። አሁንም የቀረ ድጋሚ አለ ከዚህ ቀደም ሲታለፍ የነበረው ይምጣልን። ለምን ጥሩ
ለምሳሌ
ስላለን
ወንድማችን አብዱልሐፊዝ ለምሳሌ ምን አይነት ፕሮግራም?
ያሲን ኑሩ አቶባ የሚለው አለ፣ እሱን ፈልጋለሁኝ። አልሪሳላ የሰሃቦች ታሪክ ዝብጃደን ሳድ ብን አቢ ወቃስ ሁሉ አለ። እነዛ ቢመጡና በቃ ተመስጠን እንደምናዳምጠው ነው። የብዙ ጀማዎች እዚህ ተሰብስበንም ብዙ የምንናገር የነበረው ነው። እንደገና ደግሞ በጣም ካሴቴንም ፈልጌ ያጣሁት ምንድነው በቲቪ አፍሪካ ሲታለፍ ነበር። ርዕሱን አላወቅኩም። የረሱል ሰለላሁ ዐለይሂ ወሰለም ታሪክ ነበረ። ብዙ ኡስታዞችን ተሳትፎበታል። ያሲን ኑሩም አለ፣ በድሩ ሁሴን፣ ዶክተር አብደላ ማአት ኡስታዞች አሉ፣ መሐመድ ፈረጅም አለ። እና ከመጀመሪያ ከትውልዳቸው እስከ ሞታቸው ድረስ የነበረ አንድ ልጅ ህፃን ልጅም ሴት ግጥም ምናምን አምጥታ ርዕሱን የምታውቁ ከሆነ ማለት ነው እሱም ብታመጡልን በጣም ደስ ይለናል።
ኢንሻአላህ። አሁን ያሲን ኑሩ ሐቢቢ አሁን መስመር ላይ ብዙ ስልክ ስላለ እናቋርጥህና ማለሽ ያሲን ኑሩ ያልከኝ ያሲን ኑሩን حاليا ማግኘት እንችላለን። ድጋሚ ያቀረብናቸው ፕሮግራሞች አብዛኞቻቸው ማግኘት ስለማንችል ነው። ኢማ በህይወት የሉም ወይማ እስር ላይ ስለሆኑ ነው የእነሱን ፕሮግራሞች የደገምነው። ያሲን ኑሩና ኡስታዝ ባህሩ ዑመርን ኢንሻአላህ እናገኛቸዋለን። ኢንሻአላህ surprise ነው። Surprise ኡ ኢንሻአላህ ያሳካልን። Surprise እናደርጋችኋለን። አሁን ያሲን ኑሩ የስኬት መንገድ የሚል ፕሮግራም አለው፣ እየተላለፈ ነው። የስኬት መንገድ
የተካከልኩት ዛሬም ያዳመጥኩት ነበረ። አሁን በአሁኑ ሰዓትም አልሐምዱሊላህ እኔ በጣም እከታተላለሁ።
ባረከላሁ ፊክ።
አልሐምዱሊላህ።
ኸይር ወንድማችን አብዱልሐፊዝ፣ ያው ከሰዓት አንጻር ቶሎ ለሌሎችም እድል መስጠት ስላለብን ያው እዚህ ላይ እናበቃለን። ኢንሻአላህ ከልብ እናመሰግናለን።
ባረከላሁ ፊክ።
ጀዛኩሙላህ ኸይረን ወሰላሙ አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። Hello፣ ሰላም አለይኩም።
አሎ።
ኸይር እህታችን አይሻ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ፕሮግራማችን አስተያየት ለመስጠት ነበረ።
ይቻላል።
እሺ፣ ያው የፕሮግራሙ አስተዳደር live ቀርቦ እንደዚህ ያለፋችሁበትን ውጣ ውረዶች ምናምን ስለሚነግረን በጣም ደስ ብሎናል።
እና የድካሙን ውጤት ፍሬውን ነው ያገኘው። በዚህ አመት የቀረቡ ያሉ ፕሮግራሞች በጣም ደስ የሚሉ፣ እጅግ በጣም ከምን ጊዜውም በላይ አፍሪካ ቲቪን እንድናፈቅረው ያደረገን ፕሮግራሞች ናቸው እና በዚህም በጣም ደስ ብሎናል። እና ሌላ ደግሞ መስተካከል ያለበት ነገር የኡስታዝ አብዱለጢፍ የጥያቄና መልስ ውድድሩ ሰዓቱ መስተካከሉ ብላክስ ቆንጆ ነው። በጣም ቆንጆ ሰዓት ነው። እኔ ደስ ብሎኛል። ሰዓቱ አጭር ነው፣ ግን ሁሉም ፕሮግራሞች
ወዴት ይስተካከል እህታችን አይሻ?
ቆንጆ ነው።
ቆንጆ ነው።
ጀዛኪላህ ኸይር።
ጀሚል ጀሚል፣ ጀዛኪላህ ኸይር። እናመሰግናለን።
ሌላ ደግሞ ይጨመር ብዬ ደግሞ የምለው አስተያየት ሼህ ኢብራሂም ረመዳን ላይ የሰሃቦችን ታሪክ በጣም ደስ በሚል ሁኔታ እያስተማሩ ነበረ። ያ ፕሮግራም
ኢንሻአላህ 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 ሁለት የሚቀጥለው ዙር ላይ
ኸይር ኢንሻአላህ።
ይህን ቃል ይግባ።
እና ሌላ ደግሞ ማንኛውም ፕሮግራሞች ሲከታተሉ ቲቪ ለማያዩ ህብረተሰብ፣ specially በአረብ ሀገር ለሚኖሩ እህቶቻችን ቲቪ ላያገኙ ይችላሉ እና በኢንተርኔት የሚለቀቅበት።
ኸይር ኢንሻአላህ እህታችን፣ ዩቲዩብ ላይ እናወርዳለን ፕሮግራሞችን፣ እዛ ላይ መከታተል ይቻላል።
አሁን ኢንሻአላህ ስልክ እንዳንልባት ጨርሳ ከሆነ መልስ እንስጣት።
በተረፈ በጣም ፕሮግራማችሁ እናበረታታለን፣ እንወዳችኋለን። በርቱ። አላህ ኸይር ጀዛችሁ ይክፈላችሁ። ሰላም አለይኩም።
ኸይር፣ አለይኩም ሰላም ወራህመቱላሂ ወበረካቱ። ኸይር እህታችን ሰፋ ላለው ማብራሪያ ከልብ እናመሰግናለን። ሰዓትም እየሄደብን ስለሆነ ፈጠን ፈጠን ብለን መጠቀም አለብን መሰለኝ። ከዛ በፊት ግን አንድ ያዘጋጀነው promo አለ። አንድ ፕሮግራም ወንድማችን ዳይሬክተሩ ወንድም ያህያ ከ control ያስተላልፍልናል። ተከታትለን እንመለሳለን። ክቡራን ተመልካቾቻችን ሳትርቁ ጠብቁ።
وغاياتي بها عليا، وكل سعادتي أني بمسؤولية أحيا.
أقدر دور من حولي، أزيد بحقهم وعيا، بلادي أمتي أهلي فلست بدونهم شيئا. أقدر دور من حولي لأني لست عاديا.
حياتي بالقيم أحلى وغاياتي بها عليا، وكل سعادتي أني بمسؤولية أحيا.
أقدر دور من حولي، أزيد بحقهم وعيا، بلادي أمتي أهلي.
حياتي بالقيم أحلى وغاياتي بها عليا.
ቢስሚላህ ራህማን ራሂም። ክቡራን ተመልካቾቻችን ከ promo በፕሮግራሙን ያው ለአሁኑ ለ2016 የቀረቡትን ፕሮግራሞች አሳይተን ተመልሰናል። ሰዓት ለመጠቀም ያክል ኢንሻአላህ ፈጠን ፈጠን እያለን ለመሄድ እንሞክራለን። ኸይር ወንድማችን ዲያ የኡስታዝ አብዱለጢፍ ጥያቄ የተደጋገመ ይመስለኛል። አብዛኛው ህዝብ ወንድማችን ጋሊም አንስቶታል። እሷም ፕሮግራሙ በጣም ያምራል፣ ሰዓቱ ጥሩ ነው ብላለች። በተመልካች ጥያቄ መሰረት ነው ሰዓቱ ተስተካክሎ እየተላለፈ ያለው። በፊት 11 ሰዓት የሚተላለፈው ወደዚህ ተጠግቶ ነው ያለው።
አንድ ወንድማችን ፌስቡክ ላይ አስተያየት ሰጥቶናል። ሙከሚል ቢላል ከክብረ መንግስት ደቡብ ኢትዮጵያ ነው። ኢንሻአላህ ደርሶናል መልእክትህ፣ እናስተላልፍልሃለን።
ኸይር ኢንሻአላህ ወንድማችን በፌስቡክ ለሰጠን አስተያየትም ደርሶናል። ኢንሻአላህ ከኢትዮጵያ ጀዛከላ ኸይር ከልብ እናመሰግናለን። ኸይር የኡስታዝ አብዱለጢፍ ጥያቄ ወንድማችን ጋሊ ፕሮግራሙ በሚተላለፍበት ጊዜ ጥያቄዎችን እሱ ያቀርባል። ስልክ ብዛት ስላለው ሙሉውን ጥያቄ ያው ይጠየቃል፣ መልስ ይሰጣል። ግን የባለፉ ያልተመለሱ ጥያቄዎች ይኖራሉ። እነዛን ጥያቄ ግን ህዝብ ጋር ለማድረስ አልቻለም። ህዝቡ ትክክለኛውን መልስ ይፈልጋል። ጥያቄና መልስ እያዝናና የሚያስተምር ፕሮግራም ነው።
ትክክል።
ለዚህ ህዝቡ ይህን ትክክለኛው መልስ ማግኘት እንድንችል ሌላ ፕሮግራም ቢዘጋጅልን ብሎ ጠይቀዋል። ምን ትላለህ?
እኔም እደግፈዋለሁኝ፣ ይህንኑ ራዕይ እደግፋለሁኝ። ይሄ የፕሮግራም መሪውና አብዱላጢፍ እጅ ያለ ነው። ኡስታዝ አብዱላጢፍ ለእኔ ሼክ አብዱላጢፍ ነው የምለው። ኡስታዝ አብዱላጢፍ ኢንሻአላህ መልስ ይኖረዋል። ይህንን ኡስታዝ አብዱላጢፍ ማክሰኞ ይመልሰው፣ እኛ አሁን ከምንመልሰው። ወላሂ እኛ I mean ካሉን የ live ፕሮግራሞች ዋናው ጥቅማቸው፣ የቀጥታ ስርጭት ጥቅማቸው አንደኛ feedback እንድታገኝ ነው ከተመልካቹ። ሁለተኛ ማድረስ ያለብህን መልእክት እጥር ምጥን አድርገህ እንድታደርስ ነው። ቲቪ ደግሞ ممتع ነገር ነው። ከነዛ ፕሮግራሞች አንዱ ይሄ ከ live ፕሮግራሞች ምርጡ ይሄ ሙሳበቃ ጥያቄና መልስ ውድድር በጣም ሰውን እያዝናና እያስተማረ ነው።
በቀላሉ ትምህርት ሰው ጋር ማድረስ ትችላለህ።
ያንን ኢንሻአላህ ብዙ የምናስተካክለው ነገር አለ። ኡስታዝ አብዱልለጢፍ እንኳን ደስ ያለህ፣ ወንድ ልጅ በቅርብ ባለቤቱ ተገላግላለች። ኢንሻአላህ ኡስታዝ አብዱል
መስመር ላይ ስልክ አለ መሰለኝ። ኢንሻአላህ። ሄሎ፣ ሰላም አለይኩም። ሄሎ፣ ሰላም አለይኩም። ኸይር ወንድማችን ሱሌይማን ከኢትዮጵያ።
ወአለይኩም ሰላም ወራህመቱላህ።
በፕሮግራማችን ላይ አስተያየት ካለ ማንኛውንም ፕሮግራም ዙሪያ በአፍሪካ ቲቪ የሚተላለፉትን ኢንሻአላህ ወንድም ሱሌይማን።
ወላሂ እኔ ያለኝ አስተያየት ጥሩ ነው፣ በጣም ቆንጆ ነው፣ ደስ ይላል። አፍሪ እንትና ቤታችን ፕሮግራም ተቋርጧል። በጣም ጠቃሚና ጥሩ መልእክት ያለው ነበረ። እንዴት እንደተቋረጠ አላወቅንም። እሱ ቢቀጥል ነው።
ኸይር።
ቤታችን።
ኢንሻአላህ።
ግልጽ ነው።
ሌላው ያው ካሉት ፕሮግራሞች ምንም ይሄንን የሚባል እንደራሴ የማየው ነገር የለም። መጥፎን ነገር አላህ ያዝልን፣ ኸይር ጀዛችሁን አላህ ይክፈላችሁ ነው የምንለው። ከዛ ውጭ የዛሬው ምሽት በተለይ ዑለሞች ጋር የሚገኘው ጥያቄ እናንተን ብዙ ጊዜ ያጥራል። ስለዚህ ትንሽ ሰዓት ቢጨመርበት እና ዑለሞች ጋር የሚደረግ ውይይት ሰፋ ቢል የሚለው የራሴ አስተያየት አለኝ።
መርሐባ።
ጥሩ ነው። ጀዛኩም አላህ።
ባረከላሁ ፊክ።
ጀዛከላሁ ኸይር። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወንድማችን ሱሌማን ደንበኛችን ነው። ብዙ ጊዜ እየደወለ አስተያየት ይሰጠናል። አላህ ጀዛን ይክፈልህ።
ሰዓታችን እየሄደ ነው።
አይዋ።
መጠየቅ የምትፈልገው ነገር
ፈጠን ፈጠን እያለ እንድንሄድ ወሳኝ ወሳኝ ጥያቄዎችን መነሳት
አሁን የሱሌይማንን አንዴ ልመልስለት። ቤታችን ፕሮግራም የተቋረጠው ኡስታዝ አብዱልገፋር በጣም busy ስለሆነ ነው። ኡስታዝ አብዱልገፋርን አዲስ አበባ ያላችሁ ሰዎች ጫን ብትሉልን፣ ካለው ሰዓት የተወሰነ ሰዓት ቢተባበረን፣ ምርጥ ፕሮግራም ነው፣ ቆንጆ ፕሮግራም ነው። ግን ኡስታዝ አብዱልገፋርን ልንይዝ አልቻልንም፣ ማግኘት አልቻልንም። በጣም busy ነው። ለዛ ነው የተቋረጠው። ሌላ የምትፈልገው ነገር?
ሌላ መነጋገር ያለብን ፕሮግራሞች፣ ብዙ ሰዎች የፕሮግራም ቪዲዮ ጥራት የላቸውም አብዛኛው ፕሮግራማችሁ ይላል።
አዎ፣ ይኸውልህ አሁን ጥሩን ጥያቄ ያመጣህልኝ።
አሁን ተመልካቾች ይጠይቁታል ብዬ ስጠብቅ ነበር፣ ግን አላነሱትም። ያው የግድ እኔ ማንሳት አለብኝ።
ብዙ ይኸውልህ ይሄ አሁን አምያው አይገባውም። ብዙ አሁን እናቴ አሁን የቪዲዮን ጥራት they don't care፣ አይመለከታቸውም። ትንሽ intellectual ኡ ይገባዋል። ቪዲዮ የምስል ጥራት especially ኢትዮጵያ ውስጥ የሚሰሩ ፕሮግራሞች
ድምጽ፣ ቅድም አንድ ወንድማችን አንስቷል። ድምጽ ጥራት፣
የምስል ጥራት፣ የድምጽ ጥራት። ቲቪ ከሬዲዮ የሚለየው ስለምታየው ነው። የምታየው ነገር ደግሞ አይንህን የሚያረካህ ممتع መሆን አለበት። አይንህን የማያረካህ ከሆነ ታጠፈዋለህ። Remote ኡ በእጅህ ነው፣ ትቀይረዋለህ፣ ሌላ ቻናል ትሄዳለህ። የእኛም አሁን እየተቸገረን ያለ ነው። Especially ከኢትዮጵያ የሚሰሩ ፕሮግራሞች decor ኣቸው የማይረባ ነው። አንድ የተወሰኑ ፕሮግራሞች ነው፣ ሁሉም አይደለም። የተወሰኑ ፕሮግራሞች ድምጽ quality አይደለም። የምስልና የድምጽ quality ያለመሆን quality ያችንን ይቀንሰዋል። ኢንሻአላህ እነዚህ ችግሮች አሁን ላይ አሁን ለዚህ ደውር ነው። ከዚህ በኋላ አይታዩም ኢንሻአላሁ ተዓላ፣ አይቀጥሉም። ይሄ መጀመሪያ መጨረሻም ነው። ከሚቀጥለው ደውር በኋላ አሁን መልእክታችንን አደርሰናል። ኢንሻአላህ ወንድም አብዱልአዚዝ አደርሷል መልእክቱን። ከዚህ በኋላ ግን አይቀጥሉም። ምስል ጥራት፣ የድምጽ ጥራት፣ የመልእክቱ ጥራት፣ የምስልና የድምጽ ጥራት ብቻ አይደለም፣ የመልእክትም ጥራት አሀም ሀጃ የሚያሳስበን ነገር የምታደርሰው መልእክት ጥራት መኖር አለበት። ዝም ብለህ ምስልህ ስላማረ፣ በ SD ካሜራ ስለቀረጽክ፣ በ5D ካሜራ፣ 7D ካሜራ ስለቀረጽከው ምናምን አይደለም። የምታደርሰው መልእክት ምን አይነት ነው?
ይህንንም ማየት አለብን። ኢንሻአላህ ይስተካከላል። ሌላ
ከዛ ጋር አያይዤ ሰዓትም ስላለቀብን መነሳት ያለበት አብዛኛው ሰው ሌላ ነሺዳ ይደጋገማል።
ነሺዳ ይደጋገማል። ነሺዳ ምን እየደጋገምን አይደለም። አሁን የ live ፕሮግራም አሁን ለአስር ለአራት አስር ጉዳይ ነው። ለአራት አስር ጉዳይ ላይ ማለት 10 ደቂቃ ይቀረዋል 4 ሰዓት ድረስ። ያችን 10 ደቂቃ በቁርአን እንሙላት ካለን
ቁርአን መቁረጥ
10 ሰዓት ላይ አዲስ ፕሮግራም አለን። ማነው 4 ሰዓት ላይ አዲስ ፕሮግራም አለን። 4 ሰዓት አዲስ ፕሮግራም ስንገባ ቁርአኑን ቆርጠን ነው የምንገባው። ያንን ከምናደርግ 10ሩን ደቂቃ በ promo ና በነሺዳ እንሞላዋለን። ነሺዳውን ቆርጠን ብንተላለፍ ይሻለናል፣ ቁርአኑን ቆርጠን የሚቀጥሉትን 7ና 8 ደቂቃዎች ከምንተላለፍ። ለዛ ነው እንጂ ነሺዳ በዝቶ አይደለም። ለእኛም ደግሞ ሙምቲዕ I mean የሚያዝናና አይደለም ነሺዳ ማብዛቱ።
ለተመልካቾች ያው ግልጽ እንዲሆን ከቀጥታ ስርጭት ወደ play out
ወደ normal ስንተላለፍ መሸጋገሪያ ስለሆነ
እንጂ ነሺዳው ተፈልጎ አይደለም የሚደጋገመው።
ሌላ መልእክት ለሙነሺዶች፣ እባካችሁ አፍሪካ ቲቪ የሚል ሎጎ ነሺዳ ስሩልን። ብዙ መልእክት ልከን ነበር። አሁን በይኸው በቀጥታ ስርጭት በተመልካቹ ስም ይህንን መልእክት አስተላልፋለሁ። በኢትዮጵያ ሙስሊም ተመልካች ስም እባካችሁ ኢትዮጵያ ያላችሁ ሙነሽዶች ለአፍሪካ ቲቪ እስቲ አንድ ነሺዳ ስሩልን እባካችሁ እባካችሁ። አሁን ቅርብ ጊዜ መሐመድ ሰዒድን አናግሬው ነበር። ሌሎቹንም I mean በሌሎች ወንድሞች አናግረዋችሁ ነበረ። እኔ እባካችሁ እላለሁኝ በተመልካቹ ስም መልእክት የደረሰ ይመስለኛል። እባካችሁ።
አልቋል እያሉ ነው። ኢንሻአላህ ያው ጥሩ ነሺዳ ሰርተው እንደሚያቀርቡልን ባለሙሉ ተስፋ ነን። ኢንሻአላህ የነበሩን ችግሮች ይሄ ነበሩ። ኢንሻአላህ ለ2016 ጥሩ ነገር ለማስተላለፍ በተመልካቹ ፊት በአንተም ፊት ኢንሻአላህ ቃል እንገባለን።
ኢንሻአላህ።
ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ ፕሮግራማችን ይህን ይመስል ነበር። ኢንሻአላህ ካሁን በኋላ ለ2016 ጥሩ ፕሮግራም እንደምናቀርብ ባለሙሉ ተስፋ ነን። እናንተም ያላችሁን አስተያየቶቻችን በፌስቡክ ገጾቻችን ላይ ብታደርሱን እኛ ይደርሰናል። ይህ ነገር መስተካከል አለበት የምትሉ ነገር ካለ ብታቀርቡልን፣ ብትጽፉልን፣ በስልክ ያልቻላችሁ በ page ኦቻችን ላይ ብትጽፉልን ለመቀበል ዝግጁ ነን ኢንሻአላህ። ከሰዓት አንጻር ግን እዚህ ጋር ልናቆም እንገደዳለን። ይህም ፕሮግራም በአማረ ሁኔታ ወደ እናንተ እንዲደርስ ያደረገው ካሜራማኑ ወንድም አብዱራሂም እና እንዲሁም ፕሮግራሙን direct ሲያደርግልን የነበረው ወንድማችን ያህያ ከኛ ጋር ነበር። ለነሱም በዱዓችሁ አትርሷቸው መልእክታችን ነው። እኔ እዚያው በቃው። ሳምንት በሌላ ፕሮግራም እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
دور من حولي أزيد بحقهم وعيا، بلادي أمتي أهلي فلست بدونهم شيئا، أقدر دور من حولي لأني لست عاديا.
حياتي بالقيم أحلى وغاياتي بها عليا، وكل سعادتي أني بمسؤولية أحيا.